የታላቋ ኢትዮጵያ የተከበራችሁ ህዝቦች ሆይ እንዴት ናችሁ? ሰላም ናችሁ ወይ? በዛሬው ፕሮግራማችን ሼህ ሁሴን ጅብሪል ከዛሬ 200 ዓመት በፊት ምን አሉ በሚለው ፕሮግራማችን ስር የምናያቸው ዋና ዋና ነጥቦች የሚከተሉት ናቸው። አንደኛ፣ ኃይለ ሥላሴ ደርግ የሚባል መንግስት መጥቶ እንደሚጥላቸው፣ ከዛም የኃይለ ሥላሴ ሬሳ የት እንደሚቀበር እንደማይታወቅ፣ የደርግን መንግስትን ደግሞ ወያኔ የሚባል መንግስት መጥቶ እንደሚጥለው፣ በተጨማሪም አጼ ሚኒሊክ ሀገርን በመምራት በጣም ጎበዝ እንደነበሩ የሚገልጽ፣ በዛም በተጨማሪም ደግሞ አጼ ዮሐንስ ከኢትዮጵያ ላይ ሙስሊሞችን ጨፍጭፌና ገድዬ ካልጨረስኩ ብለው እንደሚነሱ፣ በዚህም ስራቸው ደግሞ ሱዳኖች ጭንቅላታቸውን ቆርጠው እግር ኳስ እንደሚጫወቱበት ያለ የተናገሩበትን የትንቢት ቃል አብረን የምናይ ይሆናል። ይህንንና መሰል ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን በመጫን ማግኘት ትችላላችሁ እላለሁ። አሁን ቀጥታ ወደ ሼህ ሁሴን ጅብሪል ትንቢት።
ቴዎድሮስ አዘነ፣ ዮሐንስ ከርቶት በጣም ተናገረው ተበሳጨበት። ዙረህ የኛለው እኔን ተመልከት፣ አዙሮ ለማየት የለህም አንገት። ድርቡሾች ቀምተው ቆርጠው ወሰዱት። ምን ሊጠቅማቸው ነው ምን ሊሰሩበት? እንደ ጥሬ ቆልተው አይቆረጥሙት፣ ቀለብ አይሆናቸው አይበሉ አይጠጡት። ቂም ማትረፍ ነው እንጂ እኛን ማስቆጣት መዳፈር እኮ ነው ኢትዮጵያን መንካት። ካልጣሉት በስተቀር ካልወረወሩት ካርቱም ላይ ይኖራል ሲጫወቱበት። ከጎረቤት ሀገር ከሱዳን መሬት ኋላ ልጆቻችን እስኪያስመልሱት ምናልባት ከመጣ ያለው ሶሃቦት የተቆረቆረ ያዘነ ነዶት ተዘርፎ ለቀረው ለኢትዮጵያ ንብረት ስጠይቅህ መልስ እንዳትታክት። እናት ሀገራችንን ማን ነው የጎዳት? መከፋፈል መስሎኝ እንዲህ ያረጋት እኔ ነኝ ወይስ አንተ? ተናገር በእውነት። ህዝባችን ይስማና ይስጥ አስተያየት። ያጠፋው ሰው ታውቆ ይቀጣል ቅጣት። መዋጋትህ ይቅር ጠላት መመከት፣ ከጠላት ጋር ዶለትክ እኔን ለማጥቃት። ያሰብከው ይሳካ ልብህ ይደሰት። እኔማ ካሳ ነኝ ለአገር የምሞት፣ ያውም ደስ ብሎኝ ተሰምቶኝ ኩራት። ይሄን ተናግረው ለመሰናበት ቴዎድሮስ አለቀሰ ስራዋን ሰርቷት። እንዳሰባት ሆነች እንደተመኛት። የቴዎድሮስ ሐዘን ነበረ ካንጀት። ሀገራችንን ጣሊያንና ቱርኮች ሳይዳፈሯት ላይሆንለት ነገር ላይሳካለት ዮሐንስ ተነስቶ እስላም ለማጥፋት ኢትዮጵያን በቀትር ሱዳን ወረራት። ዮሐንስን በሞት አስተናገዱት። የሚፈልገውን ዱርቡሾች ሰጡት። መመለስ አልቻለም ወደ መጣበት። በርካታ ሰው ሞተ፣ ብዙ ቀሳውስት፣ አብያተ ክርስቲያናት ተቃጠሉበት። ሱዳን ስም አሰረች ኢትዮጵያን ወራት። በዚህ ሁላችንም እንስማማበት። የሆነ ታሪክ ነው አይደለም ተረት። ዮሐንስ ከእስላም ጋር ችግር አለበት። ኋላ ልንገራችሁ ስመለስበት ፍርጥርጥ አድርጌ ሰዎች እንዲያውቁት። ምኒልክ ጎበዝ ነው ሀገር ለመምራት፣ አልፎ አልፎ እንኳን ቢታይ አንዳንድ ስህተት። አስመራን ለይቶ ለጣሊያን ሸጣት። ጣሊያን ስትሸነፍ ባድዋ ጦርነት ምኒልክም ፈርታ መድረሻ ጠፍቷት ለምንድን ነው ከአስመራ ያላባረሯት የሚሉ ሞልተዋል በዚህ የሚያሙት። ምኒልክ ይመስላል ቃል ኪዳን ይዞት የተፈራረመው ለብዙ ዓመታት ያሰበው አልሆነም አልተሳካለት።
ያሻሻላት መስሎት ያሰለጠናት ያስጨበጣት መስሎት የመሳሪያ ሀብት ከነጮቹ ጎራ እኩል ሊያረጋት ሳይሳካ ቀረ ያ ሁሉ ምኞት። ተረዳው ጣሊያኖች እንዳታለሉት እድሜ ልክ ይጎዳል፣ እድሜ ልክ ይጎዳል የአንድ ቀን ስተት ገና ያፋጁናል ለብዙ ዓመታት። እንደ ጠረጠሩት ያው እንደፈሩት ኢትዮጵያን ተፈሪ ተቆጣጠራት። ኢያሱን አጠፋው ዘውዲቱን ያዛት። ስትሞትም ከጓዳ የሱ እጅ አለበት። ዘውዷን አጠለቃት ከራሱ ደፋት። በእጁ ተረከባት የግሉ አረጋት። ወራሾች እያሉ እሱ ወረሳት። ሳያስበው መጥቶ የደርግ መንግስት ዘውዱም አከተመ ተፈሪ ሲሞት። የለም የሚነግስ ከተፈሪ ቤት። አንድ ልጅ ሞከረ ላይሳካለት ይበታተናሉ እንደ ወረቀት። የተፈሪን ነገር እዚህ ላይ ተውት። እንዲያ ሲንጠራራ ኩራት ወጥሮት ሳይታወቅ ቀረ የቀበሩበት በተወለደበት ባገሩ መሬት። ደርግ ገዳይ ሆነ ለህዝቡ ጠላት የገዛ ወገኑን ጥይት የሚግት በተለይ በተለይ ለሀብታም ሹማምንት ከሀገር ይጥፋ ብሎ ሀብታም ባላባት ይታደን ጀመረ እንደ እንስሳት። ደርግም ነገ ዛሬ ሲቆጥር ሰዓት ወያኖች መጡና አሽቀነጠሩት። አስመራ ነበረች የወያኔ እናት ብዙ ዓመት አርግዛ የወለደቻት። ተንኮል እያደሩ እንደ ሸረሪት አብረው ነበር እኮ ሸሩን የጎነጎኑት ኢትዮጵያ የምትባል ሀገር ለማጥፋት።
በሰማችሁት ነገር በጣም እንደተገረማችሁ እስካሁን የሰማችኋቸው ነገሮች ደግሞ ምንም ከዛሬ 200 ዓመት በፊት ቢነገሩም አንዳንዶቹ ጭራሹኑ ዛሬ ላይ በህይወት ባለንበት ሁኔታ ላይ እያየናቸው መሆናቸውን ማየታችን ደግሞ የሼህ ሁሴንን ጅብሪል ትንቢት ትክክለኛነት እሳቸውም ደግሞ ትክክለኛ የፈጣሪ ሰው መሆናቸውን ማረጋገጫ ነው ብዬ እላለሁ። እኔ በበኩሌ ይህና መሰል ቪዲዮዎች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ክርስቲያኖች በጸሎት ሙስሊሞች በዱዓ እንረሳሳላለሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።